ተከታዩን ጥያቄ ሳስከትል በአንዳንድ ቤተ እምነቶች ወይም ድርጅቶች በእግዚአብሔር ዘንድ የመመረጥና የመጽደቅ ብቸኛው መገለጫ በምድራዊ ጤና፣ እውቀት ወይም ቤተሰብ፣ ሀብትና ንብረት መበልጸግ እንደሆነ ተደርጎ ይታሰባል። እንደ አንድ ኦርቶዶክሳዊ ትምህርት ለሰው ልጅ በሰማይ ለመጽደቁ ማረጋገጫ ምድራዊ ብልጽግና ነው። ይህስ በእምነት ለሚያስከትለው አሉታዊ ጉዳትስ እንዴት ይገልጹታል? እንዴት ያስረዳል?
ይሄ በጣም እንደው ብዙዎቻችን የምንጎዳበት ነገር ነው። አንዳንድ ጊዜ እንደው ሌላው ቢቀር አሁን ልጅ ሰው መውለድ ናሁ ውሉድ ጸጋሁ ለእግዚአብሔር ይላል አይደለ? ልጆች የእግዚአብሔር ጸጋዎች ናቸው ይላል። አሁን የሚገርመው ነገር ሰው አንዳንድ ጊዜ ምን ይሄዳል? ሴት ልጅ ስለተወለደችለት የመጀመሪያው በስመ አብ እግዚአብሔር ባርኳል ይላል። ወንድ ቢወለድ አልባረከውም ማለት ነው። ሴት ስለሰጠ እግዚአብሔር ባርኳል። To this extent ይታያችሁ እንግዲህ በጣም ነው የሚገርመኝ እኔ እንዴ ሴት መወለድ ወንድ ልጅ መወለድ አይደለም በረከት። ይሄ መለኪያም አይደለም። በነገራችሁ ላይ እዚህ በጣም luxurious የሆነ መኪና መንዳት መለኪያም አይደለም። ቤት መኖር መለኪያ አይደለም። በነገራችሁ አሁን ይሄ የምዕራባውያኑ ተጽዕኖ ጭንቅላታችን ላይ መጥቶ አሁን ደግሞ ብዙ ብዙ ጊዜ የሚነገሩት ነገሮች ጭንቅላታችንን እንትን እያደረጉት ነው እንጂ እመቤታችን ቅድስት ድንግል ማርያም እኮ የመጨረሻ ድሃ ናት። ዛሬ ቅድም ሊቀ ሊቃውንት ሲናገሩ ሰምታችሁ ይሆናል። በቃ ሲፈለግ የለችም፣ ማንም አያውቃትም እኮ በእውነት እንደምታሳዝን እናት። ኤጲፋንዮስ፣ ቅዱስ ኤጲፋንዮስ ሲገልጻት በቃ በጣም ዝምተኛ፣ ረዥም፣ ራሷን አንገቷን የደፋች ይላል። እንደሚያስለቅስ አድርጎ ነው የሚገልጻት። እንደው ይችን አይነት እናት የሚያውቃትም የለም እውነቱን ለመናገር። በቤተ እዛው ቁጭ ብላ እንዘ ትፈትል ወርቀ ወሜላት ገብርኤል ሲያበስራት እሷ ውሃ እንደ ሌሎች ሴቶች ነው የምትቀዳው። እኔ እንደውም እሷ ደንገጥር ሆኜ ባገለገልኩ ስትል የነበረች እኮ ነች። ለቤተ መቅደስ ያስረከቧት ናት። ተመልከቱ እንግዲህ የመጨረሻውን ድሃን የመረጠው መንግስተ ሰማያትን ምርጫው ይሄ ስለሆነ ማለት ነው። ክርስቶስ ቅድም ሲናገሩ ሰምታችኋል። ለሰው ልጅ መኖሪያ እንደው መጠጊያም የለውም። በቃ ጌታ ራሱ እንደው ሲኖርበት የነበረበት ውስጥ ቀን ቀን እያስተማረ ማታ ዋሻ ውስጥ ነው የሚያድር ምንም ነገር። ስለዚህ እንደው ይሄ አሁን ይሄንን የምናገኘውን ነገር እንደውም ቅዱስ ዮሐንስ አፈወርቅ ሲገልጸው በዚህ ምድር ላይ የሚሰጠን ሀብት፣ ንብረት፣ ገንዘብ፣ ሌሎቹን ቁሳቁሶች ድሆችን እንድንረዳበት ነው እንጂ እኛ ብቻ እንድንጠቀምበት አይደለም። ግልጽ ነው የምነግራችሁ። እኛ እንድንጠቀምበት አይደለም። ድሆችን ረድተንበት ድሆችን ይሰማል አይደለ? እንግዲህ እጮሃለሁ። ድሆችን ረድተንበት የበለጠ አግኝተን የበለጠ ባገኘን ቁጥር ደግሞ የበለጠ ሌሎችን እንድናስታውስበት ነው እንጂ የሚሰጠን ይሄ ለመባረክ ምልክት አይደለም። ይሄ ማለት ግን አትስሩ ማለት አይደለም። ይሄ እንድትጠነቀቁ እፈልጋለሁ። አትስሩ ማለት አይደለም። ምክንያቱም በኢኮኖሚው ላይ ቤተክርስቲያን አሁን ግብጽ ላይ ብትሄዱ ወይም ደግሞ ወደ ህንድ ቤተክርስቲያን ብትመለከቱ አብዛኛው ኢኮኖሚውን ተቆጣጥረው የምትመለከቷቸው የቤተክርስቲያን ሰዎች ናቸው። እንደውም በህንድ ቤተክርስቲያን 2 ሚሊዮን ናቸው። አጠቃላይ ህዝቡ እኮ 1.2 ቢሊዮን ነው። 0.02% ናቸው። ያል 0.02% ማለት ነው። ይሄን ያህል ግን አብዛኛው ህዝብ ሀብቱን ተቆጣጥሮ የምታገኙት ክርስቲያኖቹ ናቸው። ግብጽ ብትሄዱ አብዛኞቹ ክርስቲያኖች ለምን ቢባል ቤተክርስቲያን ስለምትጠቀምበት፣ ቤተክርስቲያን ስለምትጠቀምበት። አሁን ማህበረ ጽዮን እንዲህ ያለው እንዲሰራለሁ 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 ብሎ መጠየቅ የለበትም። ብዙ ባለጠጎች ካሉ ይሰራል። አትስሩ ማለት አይደለም። ግን እነኚህ ለመባረክ ምልክት አይደለም። እግዚአብሔር ሀብት ይሰጠናል። ሀብት የሰጠን ለምንድን ነው? እንድናተርፍበት። ልክ ባለፈው ሳምንት እንዳሰብነው አምስት ተሰጠን፣ ምን እናደርገዋለን? አምስት እናተርፍበታለን። ሶስት ተሰጠን፣ ሶስት እናተርፍበታለን። የቀበረው ይልቁን የትኛው ነው ቢባል የተሰጠውን ብር እየሄደ የሚዝናናበት፣ የሚያመነዝርበት፣ ሌሎችና ሰዎች የሚያሰቃይበት እንዲህ የሚያደርገው ሰው ገንዘቡ ምን ብሎበታል? ቀብሮታል።
ቀብሮታል። ይሄን የቀበረው በነገራችሁ ላይ ቤተ ክርስቲያን ሶስት ሰጥተኝ ነበር፣ ሶስት አትርፍ ያለው ትርጉሙ በእርግጥ ሌላ ነው። ነገር ግን እንዲህ ብለን ደግሞ ልናየው እንችላለን። ያተረፈ ብለን የምናየው የበለጠ ቤተ ክርስቲያን ላይ ገንዘቡን ያዋለ ብለን ደግሞ ማምጣት እንችላለን። ስለዚህ መለኪያም አይደለም፣ ሊሆንም አይችልም። አባቶቻችን በድህነት ኖረው ሞተዋል። እንደገና ደግሞ ባለጠጋም ሆነው ደግሞ ሰጥተው ሞተዋል። ኢዮብ ለዚህ ነው ባጣበት ሰዓት ላይ ምንድን ነው ያለው ጻድቁ ኢዮብ? እግዚአብሔር ሰጣ፣ እግዚአብሔር ሰጠ፣ እግዚአብሔር ነሳ፣ እግዚአብሔር የተመሰገነ ይሁን። በረከት ነው ብለን የምናስበው ከሆነ ምን ይሆናል? በረከት የተነሳ ብለን እግዚአብሔር እንደራቀን አድርገን ሌላ ነገር ውስጥ ልንገባ እንችላለን። ስለዚህ እግዚአብሔር የሚሰጥበት ምክንያት አለው። እግዚአብሔር ቢነሳንም ምክንያት አለው። እኛ የሚፈለግብን ያለንን ነገር ማዕዳችንን ቆርሰን ለሌላው አካፍለን መኖርን ገንዘብ ልናደርግ ይገባል ማለት ነው።